ጌታ ሆይ ቃልህ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ይላልና እንድታስተምረን ኖረነው ሰላማችን እንዲበዛ፣ ታዘነው ሰላማችን እንዲበዛ፣ አፍርተነው አንተን እንድናከብር ሰዎችን እንድንጠቅም አቤቱ እንድትረዳን እጸልያለሁ። አስተማሪው ጌታ መንፈስ ቅዱስ ሆይ እኔንና ወገኖቼን ላንተ ሰጠሁ። ይህችን ታናሽ ጉባኤህን በደምህ የዋጀሃትን ያንተ የሆነችውን ቤተ ክርስቲያን በጌታ በኢየሱስ ስም ለመንፈስ አደራ ሰጠን። ዛሬ በምድር ዙሪያ በእውነትና በመንፈስ ተሰብስበው የሚፈልጉ ሁሉ በኢየሱስ ስም ያገኙ። በኢየሱስ ስም መገኘትህ ውስጥ የሆነው ክብርህ ውስጥ የሆነው እንደመጡበት ሁኔታ ሳይሆን አንተን አግኝተው ተለውጠው ይመለሱ። የሚሆነው ሁሉ ለአንተ ክብር፣ ለጠላት ውድቀት ይሁን። ጨለማ ይመታ፣ አስማት ይመታ፣ ሟርት ይመታ፣ መተት ድግምት ይመታ፣ አጋንንታዊ አሰራር በኢየሱስ ስም ይመታ። የተሰወረው የተገለጠው አካሄዱ ሁሉ በጌታ በኢየሱስ ስም የተመታ ይሆን፣ የተቀጠቀጠ ይሆን። ማንኛውም የጨለማ ምክር ይፍረስ። ከኔ ዘንድ አይደለምና በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ ጠላታችን ዲያብሎስ በኢየሱስ ስም አይከናወን፣ በኢየሱስ ስም አይከናወን። ቀስቱ ከእጁ ላይ ይሰበር፣ ጦሩ ይሻር። ይህን የምታደርግ አምላካችን እግዚአብሔር እስከ ዛሬ እያደረግክ መርተህናል። አሁንም እያደረግክ እየመራህን ነው። አጠገባችን ሺህ በቀኛችን 10,000 ይወድቃል፣ ወደ እኛ ግን አይቀርብም። እናመሰግንሃል፣ ከፍ ከፍ እናደርግሃል። ስምህ ብሩክ ይሁን። በእልልታ በጭብጨባ ጌታን እናመሰግናለን። ሃሌሉያ። አጠገባቸው ያለውን ሰው እግዚአብሔር ለአንተ መልካም ነው። አሜን ነው። እግዚአብሔር አምላክ እሱ መልካም ነው። ክብር ለስሙ ይሁን። መጽሐፍ ቅዱስ አንድ እውነት ይነግረናል። ባለፈው ሳምንት የጀመርኩትን ሐሳብ ሳላሳያችሁ በልቤ አሁን ዘሎ ይገባልና እሱን ላካፍላችሁ። እሱን ባጭሩ አካፍያችሁ እሄዳለሁ። ሬማ የሆነ ቃል ነው። መዝሙር 91 ላይ የእግዚአብሔር መሆን ያለውን ውጤት ያሳየናል። መዝሙር 91 ላይ የእግዚአብሔር መሆን ያለውን ውጤት ሂዱና መዝሙር 91ን አውጥታችሁ አንድ አብረን እናነባዋለን። የእግዚአብሔር ሰይፍ የጠላቶቹን ልብ ይወጋል። ስሙ ብሩክ ይሁን። ይህ የእግዚአብሔር ሰይፍ የእግዚአብሔር ቃል ነው። የእግዚአብሔር ቃል የእግዚአብሔር ሰይፍ ነው እና መዝሙር 91ን አውጡና አብረን አንድ ክፍል እናነባለን። መዝሙር 91 ከቁጥር 1 ጀምረን እስከ 9 ያለውን ክፍል እናነባለን። እስቲ በእግራችሁ ቁሙ ወገኖች። እዚህ ውስጥ ሕይወት አለ። ክብር ለስሙ ይሁን። ለእግዚአብሔር ቃል ክብር ነው የቆምነው። ከቁጥር 1 ጀምረን አብረን እናነባለን። ሁላችሁም አውጥታችሁ ከሆነ መዝሙር 91 ከቁጥር 1፣ በቅንፍ 91 ማለት ነው። መዝሙር በቅንፍ 91 ከቁጥር 1 እንዲህ ይላል። አብረን እናንብበው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። የእግዚአብሔር ሕዝብ ምን ይላል? የእግዚአብሔር ሕዝብ ምን ይላል? የእግዚአብሔር ሕዝብ ምን ይላል? ልዑል ሆይ መጠጊያችን ስለሆንክ ስምህ ብሩክ ይሁን። እናመሰግንሃለን። መሸሸጊያችን ነህ፣ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም ተቀመጡ። አጭር ቃል አሳያችኋለሁ ከዚሁ ክፍል ተመልከቱ። ከቁጥር 1 እስከ 6 ያለውን ክፍል ስትመለከቱ የእግዚአብሔር መጠጊያነት እኔና እናንተን ከምን ከምን እንደሚከልለን ነው የሚነግረው። በልዑል መጠጊያ የሚኖር ሰው ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር መታመኛው ይሆናል። እግዚአብሔር መሸሸጊያው ይሆናል።
ያ ሰውም በእግዚአብሔር ይታመናል ነው የሚለን እስከ ቁጥር 3 ያለው ክፍል። እስቲ አሜን ነው። በደንብ ስሙ። ሬማ የሆነ ቃል ነው፣ እግዚአብሔር የሚናገረው ነገር ስላለ። በእግዚአብሔር ጥላ ስር የተሸሸገ፣ እግዚአብሔር መታመኛው የሆነ፣ እግዚአብሔር መደበቂያው የሆነ፣ በእግዚአብሔር የሚታመን ሰው ከምን እንደሚድን ደግሞ ከቁጥር 3 ጀምሮ ይናገራል። ከቁጥር 3 ጀምሮ ምን ይላል? እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ምን ያደርግሃል? ያድንሃል። አዳኝ ማለት ተሰውሮ አስመስሎ በማናየው መንገድ በማንረዳው መንገድ እኔና እናንተ ለመያዝ የሚተጋ፣ ከያዘ ደግሞ የማይራራልን፣ የሚበላን፣ የሚያጠፋን፣ የሚጎዳን ማለት ነው። በልዑል መጠጊያ የሚኖር ግን ከአዳኝ ወጥመድ ይድናል። አሜን ነው። ለምን? የሚጠብቀን ከሚያድኑን በላይ ነው። ቁም ነገር እሱ ነው። እስቲ እንዲህ በሉ ከኔ ጋር፣ እኔን የሚጠብቀኝ፣ አትሰሙኝም? እኔን የሚጠብቀኝ ከሚያድኑኝ፣ ከሚከታተሉኝ እጅግ ክፉዎች፣ እጅግ ኃይለኞች፣ እጅግ ተንኮለኞች ከሆኑ በላይ ነው። እስቲ አሜን ነው ወይ? የሚጠብቀን እግዚአብሔር ከሚከታተሉን በላይ ነው። አዳኝ ሰው ከሚያድነው እንስሳ በላይ እውቀት ያለው ነው። አዳኝ ሰው ሊያድነው ከወጣው እንስሳ፣ ሊያድነው ከወጣው ቆቅ፣ ሊያድነው ከወጣው አንበሳ በላይ እውቀት ያለው ነው፣ ችሎታ ያለው። ለዚህም ነው አዳኝ የተባለው። ምንም ያህል ኃያል ቢሆን አንበሳ በአዳኝ እጅ ይወድቃል። ምንም ያህል ኃያል ቢሆን ነብር በሚያድኑ ሰዎች እጅ ይወድቃል። ምንም ያህል ብልጥ ብትሆን ቆቅ በአዳኝ እጅ ትወድቃለች። ለምን? አዳኞች ከሚታደኑቱ በላይ ስለሆኑ። የሚገርመው እኔና እናንተን የሚያድነው ሰይጣን፣ እኔና እናንተን የሚያድኑ ክፉ ሰዎች ምንም ያህል ከኛ የሚበልጥ አቅም ጉልበት ያላቸው ቢመስላቸው ከአምላካችን የሚበልጡ አይደሉም። እስቲ ደስ ያላችሁ አሜን ነው ወይ? ስለዚህ እሱ አለ በእግዚአብሔር ጥላ ስር ስትሆን፣ በእሱ ስትሸሸግ፣ በእሱ ስትታመን እሱ ከአዳኝ ወጥመድና ከሚያስደነግጥ ነገር ድንገት ሳታስበው ከሚመጣብህ ነገር ምን ያደርግሃል? ያድንሃል። አምላካችን ያድነናል። ያም ብቻ አይደለም፣ ይቀጥልና ቁጥር 4 በላባዎቹ ምን ያደርግሃል? ይጋርዳል። ለካ የሚጋርደን አለ። እስቲ የሚጋርደኝ አለኝ በሉ እስቲ። ሰይጣን እየሰማችሁ ተናገሩ። የሚጋርደኝ አለኝ በሉ። አይታችኋል። ዶሮ ከክንፎቿ በታች ምን ታደርጋለች? ትጋርዳለች ጫጩቶቿ። ልክ ዝናብ ሲዘንብ ዶሮን ተመልከቷ። ጫጩቶቿ በሙሉ እየሮጡ ሄደው ምኗ ስር ይገባሉ? ክንፏ ስር ይገባሉ። ዝናቡ እሷን እንጂ ጫጩቶቿን አያገኙም። ያችን ምሳሌ ነው እዚህ ጋር እግዚአብሔር ቃል የሚጠቀም። ከክንፎቹ በታች ትተማመናለህ። የፈለገ ቢዘንብ እኔን ይነካኛል አትልም። ለምን? በክንፎቹ ምን ያደርግሃል? ይጋርዳል። ለካም የሚጋርደን አምላክ አለ። ለዚህ ነው ሐዋርያው ጳውሎስ ሲናገር ምን አለ? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ ምን አንልም አለ፣ አንዋጋም። የጦር ዕቃችን ምን አይደለም አለ፣ ስጋዊ አይደለም። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው አለ? ብርቱ። ምንም እንደ ሰው ብንኖር የሚጠብቀን ሰው አይደለም። ሰይጣን ይስማ፣ ሁኔታ ይስማ። የሚጠብቀን ማን አይደለም? ሰው አይደለም። የሚጠብቀን ሁሉን የሚችል አምላክ ነው። የሚሳነው የሌለ አምላክ ነው። ለዚህ ነው እዚህ ጋር ምን ይለናል? ከክንፎቹ በታች በላባዎቹ ይጋርዳል። ከክንፎቹ በታች ምን ትሆናለህ? ትተማመናለህ። ጫጩቶቹ ተማምነው ነው የሚቀመጡት። እሷ ደግሞ እንዲህ ዘርግታ የሚመጣው ነገር እኔን እንጂ እናንተን አያገኝም፣ አትፍሩ፣ ይሙቃችሁ ትላለች ዶሮ። ዶሮ ይሄን ካደረገች አምላካችን እግዚአብሔር በልጁ ፍቅር የወደደን፣ ልጁን መስቀል ላይ አሳልፎ የሰጠን አምላክ ሳለ ሰው ለመሆን የወሰነ ስለኔና ስለእናንተ ምን ያህል ይጠነቀቃል። ስሙ ብሩክ ይሁን። ይወርዳል ማለት የምፈልገው ይሄን ስላልሆነ ቶሎ ቶሎ ልውረድ። ከክንፎቹ በታች ትተማመናለህ ይልና እውነት እንደ ጋሻ ምን ያደርግሃል? ይከብሃል። አንተን የሚከብህ እውነትህ ነው አለ። በእግዚአብሔር ላይ ያለህ የእምነት እውነት፣ በኑሮ የምትኖረው እውነተኝነት። ሰው እኮ እግዚአብሔር ካለ እውነተኛ ነው የሚሆነው። እውነተኛ ከሆነ የሚራመደው እርምጃ ለጥፋቱ አይሆንም፣ ለደህንነቱ ነው የሚሆነው።
እውነቱ እስኪጣራ ምናልባት ይገፋ ይሆናል። እውነቱ እስኪገለጥለት ድረስ ምናልባት እንደ ዮሴፍ የማይገባ ይወርድ ይሆናል፣ ይሸጥ ይሆናል እንጂ ያ የተሸጠበት ያ የሄደበት መንገድ እንኳን ለከፍታው እንጂ ለውድቀቱ አይሆንም። ለምን? እውነት ይከበዋል መጨረሻ ላይ። የእግዚአብሔር ሆነን እውነታችን ተደፍኖ አይቀርም። እስቲ አሜን ነው። ለዚህ ነው ከእውነት ጋር መስማማት ያለብን ዛሬ። ለእውነት በኋላ ላይ ማካፈላችሁ ቃል ይሄን ሀሳብ በተመለከተ ነው። ከእውነት ጋር መስማማት ያለብን ከእግዚአብሔር ዘንድ እንጂ ከሰው መፈለግ የሌለብን፣ ትኩረታችን በእግዚአብሔር ፊት ተቀባይነት ማግኘት እንጂ በሰው ፊት ተቀባይነት ለማግኘት መሆን የሌለበት እውነት መጨረሻ ላይ ትከባለች። የማይገለጥ የተከደነ፣ የማይታወቅ የተሰወረ ምንም የለም። ቢደበቅ ለጊዜው ነው፣ ቢከደን ለጊዜው ነው፣ ይገለጣል። ሲገለጥ ፈራጁ እግዚአብሔር ነው። የሚገርማችሁ። ስለዚህ እውነት እንደ ጋሻ ይከብሃል። እውነተኛ ከመሆኑ የተነሳ በሰራኸው እውነት በተከተልከው እውነተኛ አምላክ ትከበባለህ እንጂ የጠላት ምኞት አያገኝህም። ስለዚህ በልዑል መጠጊያ ስር ኑር። ሌላ ነገር አትጠጋ። እግዚአብሔርን ተጠጋ፣ እውነትን ተጠጋ፣ ጽድቅን ተጠጋ፣ ቅድስናን ተጠጋ። እስኪ እግዚአብሔር ሕዝብ አሜን ነው ወይ? መጨረሻ እንዲያምር ከፈለግ ይህንን አድርግ። እውነት እንደ ጋሻ ይከብሃል ይልና ከሌሊት ግርማ፣ ሌሊት ለካ የራሱ ግርማ አለው። ግርማኛ የንጉሥ ግርማ ነው የምናውቀው። ግርማ ሞገሱ ይባላል። ስለ አፄ ኃይለሥላሴ ሲነገር ግርማዊ ይባላል። ግርማዊነታቸው ይባላል። የንጉስነት ሞገስ፣ የንጉስነት ማስፈራት፣ የንጉስነት ክብር አላቸው። ባለስልጣናት የሆነ የባለስልጣንነት ሞገስ አላቸው። ያን ሞገስ አይታችሁ ትፈራላችሁ። ቀን የቀንነት ግርማ አለው። የሆነ የሚያስፈራ ነገር አለው። የሆነ እንድትደሰቱበት የሚያደርግ ነገር አለው። ጨለማ ደግሞ የጨለማ ግርማ አለው። የጨለማ ግርማ አስፈሪ ነው። የጨለማ ግርማ ደስ ይላል ነው። በጨለማ በቃ የሆነ ነገር የያዛችሁ ይመስላችሁ በጨለማ ጌታ ከሌለ፣ ጌታ ካለ ግን እንደ ዳዊት እንላለን። ዳዊት ምን አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በሌሊት የሌሊቱ ግርማ የሌሊቱ አስፈሪነት ሌሎችን በተጫጫነ ጊዜ፣ ሌሎችን ግራ ባጋባ ጊዜ፣ ሌሎችን ባወካቸው ጊዜ አንተ ግን የሌሊትን አስፈሪነት ምን አትለውም አትፈራም። ለምን? በልዑል መጠጊያ ስር ነህ። ልዑል መጠጊያ ሆኖልሃል። ልዑል መሸሸጊያ ሆኖልሃል። እስቲ አሜን ነው ወይ? አንዳንዴ በህይወት ሌሊቶች ይመጣሉ። ህይወት ውስጥ ሌሊት የሚባለው የማንፈልገው ነገር የሚመጣበት ጊዜ ነው። ትግል የሚመጣበት ጊዜ ነው። ጦርነት የሚመጣበት ጊዜ ነው። ነገር ሁሉ የጨለመ የሚመስለን ጊዜ ነው። ነገር ሁሉ በማንፈልገው አቅጣጫ በሚሄድበት ጊዜ ያ ሌሊት ነው። በዚያ ጊዜ ግን በእግዚአብሔር ምን ትላለህ? ትተማመናለህ። ይሄን ሌሊት ምን ያደርገዋል? ያነጋዋል። አምላኬ ሌሊቱን ያነጋዋል በሉ። አልሰማችሁም? አምላኬ ሌሊቱን ያነጋዋል በሉ። ከሌሊት ግርማ ምን አትልም አትፈራም። ሌሊት የሚያመጣውን ተጽዕኖ አትፈራም። የነገሮች መጨለም፣ የነገሮች እንዳልፈለግከው መራመድ የሚያመጡትን ተጽዕኖ አትፈራም። ይልቁኑ በሌሊት ላይ ጌታ በሆነው ጌታ ትተማመናለህ። ክብር ለእግዚአብሔር ይሁን። ከሌሊት ግርማ በቀን ከሚበር ፍላጻ፣ ለካ ቀን ቀን ደግሞ የሚበር የምታዩት ፍላጻ አለ። አንዳንድ ጊዜ ምላስ ነው የሚበረው፣ አንዳንድ ጊዜ እጅ ነው የሚበረው። አንዳንድ የሚበረው ብዙ ነው። ወደ ሰው በተለይ ወደ ክርስቲያን የሚበረው ብዙ ነው። የሚበር አለ። ብቻ የሚበረው መልካም ሊሰራ አይደለም። ምን ሊያደርግ ነው? ሊያጠፋ ነው፣ ሊወጋ ነው፣ ሊያሳዝን ነው፣ ልብ ሊያቆስል ነው፣ ሊያሳዝን ነው። ለዚህ ነው ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ ምን አለ? በሁሉም ላይ ጨምራችሁ እንደ እሳት የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ ምን አድርጓል? አንሱ። ለካ የሚበር ፍላጻ አለ። በቀን የሚበር ፍላጻ፣ ቀን ኑሮ ለማሸነፍ፣ ህይወትን ወደፊት ለመምራት፣ ትዳርን፣ ልጆችን፣ ቤተሰብን፣ ስራን፣ ጤንነትን ወደፊት ለመምራት በምንራመደው እርምጃ ውስጥ ፍላጻ አለ። ከዚህ ከዛ የሚመጣ። ከፍላጻው በላይ የሆነ እግዚአብሔር መሸሸጊያችን ነው ወገኖች፣ መታየት ያለበት እሱ ነው። ለዚህ ነው የሌሊት ግርማ በቀን የሚበረው ፍላጻ ምን አይልህም አለ፣ አያስፈራህም። በጨለማም ከሚሄድ ክፉ ነገር፣ ጨለማ ክፉ የሚሄድበት ጊዜ ነው። ልጆች ለምንድን ነው ማታ ማታ ከቤት የሚወጡት? አብዛኛው ጊዜ እዚህ ሀገር ልጆች መሸት ሲል ከቤት ይወጣል። የእኛ ልጆች ማለት ሳይሆን የሀገሩ ሰው በተለይ ቅዳሜ ቅዳሜ ቤት አይደሉም። ወዴት ነው የሚሄዱት? መልካም ሊሰሩ ነው። አንድ ነገር ሳናመሰግን ቀረን እንጂ ሳልቪኒን ስፍራ ያስለቀቀልን እግዚአብሔር ስሙ ይባረክ። እስቲ አሜን በሉ እስቲ። ትላንት አመስግነናል። ዛሬም ቅድም ቤተክርስቲያን ሽማግሌ እያለ ነበር፣ ሰምታችኋለሁ እያለ ሳልቪኒን ስፍራ አስለቀቀው አይደል? ጌታ ሳልቪኒ ስፍራ ከመልቀቁ በፊት አንዷ ልጅ ከቤተሰቦቿ ጋር የት እንዳለች ሳትነግር ወጥታ ነው ሳን ሎሬንዞ የሚባለው እዚህ ፖርታ ማጆሪ አካባቢ በምሽት ጓደኛዬ ጋር ሊሄድ ብላ የሄደችበትን ቦታ ስትመለከቱት የት ነው የሄደችው? መልካም የሚሰራበት አይደለም። አደንዛዥ ዕፅ የሚወስዱበት፣ የሚሰክሩበት፣ የሚጠጡበት፣ የሚዘሙቱበት እንደዚህ አይነት ቦታ ነው የሄደችው። በጨለማ መልካም ነገር አይሄድም። ጨለማ የመልካም ሰዎች መንቀሳቀሻ ጊዜ አይደለም። መልካም ጥሩ ስነ ምግባር ያላቸው ሰዎች የሚንቀሳቀሱበት ጊዜ አይደለም። እንደው ተፈጥሮን ተመልከቱ። ቀን ቀን ሰው ነው የሚንቀሳቀሰው። ማታ ማታ ማን ነው የሚንቀሳቀሰው? አውሬ አውሬ። የቤት እንስሶች እንኳ ቀን ቀን እንጂ ማታ ማታ አይንቀሳቀሱ። የጫካ የዱር እንስሳት አውሬዎቹ ካገኙ የሚባሉቱ ካገኙ የሚያጠፉቱ ናቸው ማታ ማታ የሚንቀሳቀሱት። ማታ በመንቀሳቀሳቸው ማታ የሚንቀሳቀስ ነገር ካገኙ ምን ያደርጉታል? ይበሉታል። እዚህ ጋር ግን የእግዚአብሔር ቃል ምን ይለናል? በጨለማ ከሚሄድ ክፉ ነገር እግዚአብሔር መጠጊያ ሲሆን ጨለማን ተገን አድርጎ የሚመጣውን ነገር እንኳን ምን አትልም አለ፣ አትፈራም። ለምን? ጨለማን ተገን አድርጎ ክፉ ሆኖ በጨለማ ተሰውሮ ከሚመጣው በላይ የሚጠብቅህ አምላክ እግዚአብሔር ሁሉን ቻይ ነው። እስቲ አሜን፣ እስቲ አሜን በሉኝ። እስቲ ከጨለማውና ጨለማን ተገን አድርጎ ከሚመጣው ክፉ በላይ የሚጠብቀን አምላክ እግዚአብሔር እሱ የታመነ ነው፣ ሁሉን ቻይ ነው። በአሁኑ ዘመን ነገስታት፣ ባለስልጣኖች፣ በድሮ ዘመን ነገስታትና ባለስልጣናት የሚንቀሳቀሱት ዘመናዊ ባልሆኑ አጃቢዎች፣ መኪናዎች፣ ሰረገላዎች ነው። አንዳንዴ ጠጋ ብለው በቀላሉ ይገሏቸዋል። በአሁኑ ዘመን እንዳይገደሉ ብለው ነገስታት አብዛኛውን ጊዜ እነዚህ bullet proof የሆኑ ጥይት የማይበሳቸው፣ ቦምብ እንኳ ፈንድቶ የማያቃጥላቸው አይነት፣ አነስተኛው ፈንጂ ፈንድቶ የማያቃጥላቸው አይነት መኪናዎችን ነው የሚጠቀሙት። በዛ ተማምነው ተረጋግተው ነው ውስጡ የሚቀመጡት። ግን ትንሽ የቦምቡን መጠን ጠንከር አድርገው ከሰሩት ያፈነዳል። የእኛ ግን በማንም የማይሸነፍ ከእርሱ በላይ ፈጽሞ እሱን ሊቋቋመው የሚችል የሌለ ኃያል አምላክ መሸሸጊያ ሆኖልን። እስቲ አሜን ነው። ለዚህ ነው እዚህ ጋር በቀን ከሚበር ፍላጻ፣ ከሌሊት ግርማ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ይለዋል ከቀትር ጋኔን። አደጋ ሳይታሰብ ድንገት የሚመጣ ነው። የቀትር ጋኔን ማለት ደግሞ ብዙ ጊዜ ሰዎችን አይታችሁ ከሆነ ቀትር ውሃ ሊቀዱ አይሄዱም። ሀገራችን የተለመደ ነው። ቀን ቀን ውሃ ሊቀዱ አይሄዱም። ቀትር ላይ፣ ቀትር የሚባለው እኩለ ቀን አካባቢ ጀምሮ ያለ ጊዜ በቀትር ማን ይሄዳል አሉ። ለካ እውነት ነው። እዚህ በእግዚአብሔር ቃል ተጽፏል። ቀትር ቀትር ለካ ጋኔን ይሄዳል። ተጽፏል ነው። ከቀትር ጋኔን ቀትር ላይ ያንን ሐሩር ተተግኖ ሰው በሐሩሩ ደግሞ ፍዝዝ እያለ ሲሄድ በጥፊ የሚመጣው የሚያጣምመው የሚገለው አደጋ የሚያደርስበት ያ አንተን እንዳያገኝህ አንተ በቀትርም ስትጓዝ እግዚአብሔር አብሮህ አለ። በጨለማም ስትጓዝ እግዚአብሔር አብሮህ አለ። ቤትም ስትሆን እግዚአብሔር አብሮህ አለ። አደባባይም ስትሆን እግዚአብሔር አብሮህ አለ። እስኪ አሜን ነው ወይ? የሚጠብቅህ ሁሉን የሚችል አምላክ ነው። ይሄ ጌታ ክብር አይገባው? እስኪ ክብር ስጡት። ሃሌሉያ። አሁን ተመልከቱ። ከአደጋና ከቀትር ጋኔን አትፈራም ካለ በኋላ ቁጥር 7 ላይ የሚናገረውን ተመልከቱ። እሱን ለመናገር ነው የወለድኩት። ቁጥር 7 ላይ ምን ይላል? በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በአጠገብህ 1000 በቀኝ 10,000 ይወድቃሉ ብሎ የሚለው ይሄ በጨለማ የሚሄድ ክፉ ነገር አደጋ የቀትር ጋኔን ቅድም የዘረዘርናቸው፣ የሌሊት ግርማ፣ በቀን የሚበር ፍላጻ አጠገብህና ቀኝህ ላይ ሺዎችንና አስር ሺዎችን ሲጥል ወደ አንተ ግን አይቀርብም ነው የሚለው። ሺዎችና አስር ሺዎች ጌታ ስለሌላቸው፣ ሁሉን በሚችል አምላክ ጥላው ስላላደሩ፣ ደርሶ አደጋው ሲያጠፋቸው፣ መቅሰፍቱ ሲያጠፋቸው፣ ወጥመዱ ፍላጻው ሲያገኛቸው ወደ አንተ ግን አይቀርብም። ምክንያቱም አንተን ሳይሆን የሚጠብቅህን ያያል። የተተገንከውን ያያል። የተሸሸክበትን ያያል። እሱ ሁሉን የሚችል አምላክ ነው። ማንም ወደ እርሱ ሊቀርብ አይችልም። አምላክህን ላለመቅረብ አንተን አይቀርብህም። ይሄ ፈተና፣ ይሄ መከራ። ወገኖቼ ከሰማነው፣ ከታዘዝነው፣ ከገባን፣ ካከበርነው የተተገነው ሁሉን የሚችለው አምላክ እባክህ አክብረው በሉት። አጠገባችሁ ያለውን ሰው የተተገንከውን ሁሉን የሚችልን አምላክ በኑሮህ ምን አድርገው? አክብረው። ይህን ጌታ ተተግኖ ይህን ጌታ ማሳዘን ልክ አይደለም። ይህን ጌታ ተተግኖ ይህን ጌታ መበደል ልክ አይደለም። የተጠጋነውን አምላክ ለዋለልን ውለታ፣ ላደረገልን መልካም ነገር በአጠገባችን ሺህ በቀኝ 10,000 ወድቆ፣ በቀኛችን 10,000 ወድቆ ዛሬ እኔና እናንተ በሕይወት ኖረን ስሙን መጥራት ስለመቻላችን ብቻ እግዚአብሔር ሆይ ዘመኔ ያንተ ነው ብለን ልንገዛለት ይገባል። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይልና በዓይኖች ብቻ ትመለከታለህ። ምንድን ነው የምትመለከተው? ሌላው ወድቆ እግዚአብሔር አንተን ሲያቆም፣ አንቺን ሲያቆም፣ ጌታ የሌለው ሲወድቅ አንተ ግን በጌታ ምክንያት፣ አንቺ ግን በጌታ ምክንያት ቆመሽ ቆመህ ታያለህ። በንስሐ ከእግዚአብሔር ጋር መታረቅ ሲገባቸው እምቢ ብለው ከነ ኃጢአታቸው የቀሩቱ ኃጢያን በአጠገብህ ሺና 10,000 ሲወድቁ አንተ ግን በእግዚአብሔር ምሕረት በመመለስህ እሺ በማለትህ እሺ በማለትሽ ቆመህ ታያለህ። ለካ አንድ ቦታ ላይ እግዚአብሔር የጻድቃንንም የኃጢያንንም ብድራት እዚሁ ምድር ላይ ይከፍላል። የኃጢያንን ብድራት ታያለህ። በዓይኖች ብቻ ትመለከታለህ የሚሆነውን እንጂ ወደ አንተ ግን አይቀርብም። የኃጢያንንም ብድራት ታያለህ። እግዚአብሔርን ለማይከተሉ የሚከፈለው ብድር ምን እንደሆነ፣ የሚከፈላቸው ዋጋ ምን እንደሆነ፣ ፈሪሃ እግዚአብሔር ለሌላቸው የሚሰጣቸው ደሞዝ ምን እንደሆነ ቆመህ ታያለህ። እዛ ሄደህ ብቻ አይደለም፣ እዚህ ሆነህ ታያለህ። ለካ እዚህ ይታያል። ለካ ደሞዝ ላይ ብቻ አይደለም የሚከፈለው፣ እዚህ ነው የሚከፈለው። ወገኖች እግዚአብሔር ዓይናችን ይክፈት። በእውነት እግዚአብሔርን መፍራት አብሮን ይውጣ፣ አብሮን ይግባ። የኃጢያንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ተስፋዬ አንተ ነህ፣ ሌላ ተስፋ የለኝም፣ ሌላ የምመካበት የለኝም፣ ሌላ የምቆጥረው የለኝም። መጠጊያዬም አንተ ነህ። መጠጊያ የሚለውን እዚህ አማርኛው የእንግሊዝኛው ቃል refuge ነው የሚለው። ይሄ መሸሸጊያ ስፍራ ነው። ሰው የሚመጣበት ነገር እንዳያገኘው የሚሸሸግበት ምሽግ ማለት ነው። በድሮ ዘመን የእስራኤልን ሕዝብ ታሪክ ስትመለከቱ ሰዎች ኃጢአት እንኳ ሰርተው በደል እንኳ ሰርተው በበደላቸው ምክንያት ክፋት እንዳያገኛቸው ወይም ፍርድ እንዳያገኛቸው ሮጠው የሚሸሸጉበት የመማፀኛ ስፍራ ነበር። ይሄ የመማፀኛ ስፍራ የመሰዊያውን ቀንድ ምን ማድረግ ነው ይላል? መያዝ ነው። የመሰዊያውን ቀንድ ከያዙ ማንም ገብቶ ከዛ ውስጥ አውጥቶ አይቀጣቸውም። ከወጡ ነው የሚገደሉት። መሸሸጊያ ነው ማለት ነው። በእድሜ ዘመናቸው የመሰዊያው ቀንድ አጠገብ ከኖሩ ይበላሉ፣ ይጠጣሉ፣ ይኖራሉ። ከወጡ ግን ዋጋ ይከፍላሉ፣ ይሞታሉ። እኔና እናንተ እግዚአብሔር መጠጊያችን። እስቲ አሜን ነው። አንተ ተስፋዬ ነህና ልዑልን ምን አደረግከው ነው የሚለው። መጠጊያ አደረገ፣ ተስፋ አደረገ፣ መሸሸጊያ አደረገ። ከሚመጣው ነገር እንዳይመጣብህ ወደ እሱ ተጠጋ። አስር ሺዎችን ሺዎችን ያጠፋው እንዳያጠፋህ ወደ እሱ ተጠጋ። ከዛ አትውጣ ነው የሚለው። ከዛ አትውጣ። ዓለማውያን ደግሞ ቅጥሮችን ነበር የሚሰሩት። ኃያል የሆኑ ቅጥሮችን፣ በጣም ወፍራም የሆኑ በጣም ረዥም የሆኑ ቅጥሮችን ነበር የሚሰሩት። እነዚህ ቅጥሮች አንዳንዴ የማይደፈሩ ይመስላሉ። ነገር ግን በሰው የተሰራ ሁሉ ይደፈራል።
እግዚአብሔር የተሰራ ግን አይደፈርም። የእኛም አይደፈር ነው። አምላካችን መጠጊያችን ነው። እስቲ አሜን ነው ወይ? ባገኘን በታላቅ መከራ ምናችን ነው? ረዳታችን። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ ምን አንልም? አንፈራ። ለምን? እግዚአብሔር ምናችን ነው? መጠጊያችን፣ መሸሸጊያችን፣ ምሽጋችን፣ ተስፋችን። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ ይልና ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ክፉ ነገር ወደ እኔና ወደ እናንተ የማይመጣው እግዚአብሔር መጠጊያ ሲሆን፣ እግዚአብሔርን መሸሸጊያ፣ እግዚአብሔርን አምላክ፣ እግዚአብሔርን መሪ፣ እግዚአብሔርን መተማመኛ ካደረግነው ብቻ ነው። ይሄን እንድናደርግ እግዚአብሔር በክርስቶስ ወደ ራሱ ጠራ። እግዚአብሔር መጠጊያችን ከሆነ ከዛ ክልል አንውጣ። እስቲ አሜን ነው። አስታውሳለሁ አንድ ጊዜ ኢትዮጵያ ነበርኩና በጣም መጸልይበት ርዕስ ነበረኝ እና በምድር ላይ የማየው ነገር ጥያቄ ፈጥሮብኛል። ጌታ ሆይ ነገሩ ሊሆን ነው ወይስ ላይሆን ነው? ምንድን ነው እያልኩ በቃ ጾማለሁ፣ ጸልያለሁ፣ ጾማለሁ፣ ጸልያለሁ እና አንድ ቀን በጣም ጾሜ ጸልዬ የጾም ጸሎት የመጨረሻ ላይ ይመስለኛል ማታ ተኝቼ ህልም አየሁ። ህልም አየሁ እና ያየሁት ህልም ምንድን ነው? አንድ ዮሴፍ የሚባል ሰው ይመጣና እኔ ነኝ የምመራህ ይለኛል። ቦታው ቁልቁለት ነው። ከዚህ ዮሴፍ ከሚባል ሰው ጋር እዚህ ቁልቁለት ላይ እሱ በሚራመድበት ልክ እራመዳለሁ። ከዛ ይገርመኛል፣ እንዴት ነው እዚህ ቁልቁለት ላይ ያልተንደረደርኩት? እንዴት ነው ያልተንደረደርኩት? ቁልቁለት እኔም ማውቀው ይዟችሁ ነው የሚሮጠው። ለካ እሱ አጠገቤ ስላለ እሱ በሚራመደው ልክ እንድራመድ ስለረዳ ቁልቁለቱን ቁልቁለት መሆኑን እያየው የምራመደው ግን እሱም በማያስቸግረው መንገድ እኔንም ሳያስቸግረኝ። ከዛ እንዲህ አልኩ፣ እንደው የተወሰነችውን part ነው የነገርኳቸው። ተነሳውና ምን አልኩ? ጌታ ሆይ አንተ ከኔ ጋር ሆነህ ከመራኸኝ የተናገርከው ነገር ይፈጸማል ማለት ነው። አሁን የሚያስፈልገው በምትራመደው ልክ ምን ማለት ነው? መራመድ። ከእግዚአብሔር ጋር መሆን በሚራመደው ልክ መራመድ። አንቅደመው፣ ወደኋላ አንቅርበት። ተራመዱ ባለን ልክ እንራመድለት። አሜን ነው። ተራመዱ ባለን ልክ ከተራመድን ጌታ አያሳፍርም። ጌታን ይዞ ያፈረ ማንም የለም። እግዚአብሔር ስም ብሩክ ይሁን። ስለዚህ በአጠገባችን ሺህ በቀኛችን 10,000 ሰዎች ሲወድቁ ስንት ወዳጆቻችን፣ ስንት ጓደኞቻችን፣ ስንት ሰዎች ናቸው ያለ ጌታ የነበሩ የወደቁ ዛሬ ላይ ቆመን ስንመለከት የሌሉ። እኛ በጌታ በመሆናችን ጌታ በምሕረቱ እኔና እናንተን ወደ ራሱ ከመጥራቱ የተነሳ አይደለ በሕይወት ያለ ነው አይደለ? እኔ እንደዛ ነው ያልኩት፣ እናንተን አላውቅም፣ ግን ነው ብዬ አምናለሁ። በሌላ አማርኛ እኛን ያቆመው የእግዚአብሔር ለእኔና ለእናንተ ምን መሆን ነው? መጠጊያ መሆን። ክብር ለስሙ። አንድ ያጨብጭቡለትና በቀረችኝ ሰዓት የዛሬውን ሀሳብ አካፍላችሁ። ባለፈው ሳምንት ላሳያችሁ የሞከርኩት ያምርብሃልን በሚል ሀሳብ ስር ነበር። ያምርብሃል። አንዳንድ ጊዜ ሶስት አይነት ልብሶችን ያየ ነው። ባለፈው ሳምንት እንደው ላልነበራችሁ አጭር highlight ለመስጠት ሶስት አይነት ልብስ አየን። ያየነው ልብስ ሊገዛ ወጣ። ልብሶቹ ሶስት አይነት ናቸው። የሚገዛውን ተቸገረ። መጣና እናቱን ጠየቃት። እባክሽ አስተያየት ስጭኝ አላት። አብራው ወጣች። ከዛ ልብሶቹን ተመለከተች። የመጀመሪያው ልብስ ስትመለከት፣ ሁለተኛውንም ልብስ ስትመለከት፣ ሶስተኛውንም ልብስ ስትመለከት አስተያየት መስጠት ጀመረች። ስም አለችው፣ ይሄ የመጀመሪያው ልብስ ይስማማሃል፣ ያምርብሃል፣ ትክክል ነው፣ ግን ፋሽን አይደለም፣ የዘመኑ ፋሽን አይደለም። ሁለተኛውን ልብስ ደግሞ አየችው። ይህ ልብስ የዘመኑ ፋሽን ነው፣ በአንተ ላይ ግን አያምርም አለችው። ሶስተኛውን ልብስ ደግሞ ተመለከተች። ይሄ ልብስ የዘመኑ ፋሽንም አይደለም፣ ደግሞ አያምርብህም። ምርጫውን ግን ለአንተ ልተው፣ የሚያምርብህን ግን ነግሬሃለሁ። የሚያምርብህ የዘመኑ ፋሽንም ባይሆን ከአንተ ሰውነት ጋር፣ ከአንተ ማንነት ጋር፣ ከአንተ አቋም ጋር የሚሄደው የኛው ልብስ ነው ብሏለች። በዚህ ዘመን ውስጥ የሰው ሕይወት እነዚህ ሶስት ነገሮች ነው የሚመስለው። እነዚህ ሶስት ነገሮች ነው የሚመስለው። የመጀመሪያው ሰው ይሄ የሚያምርበት ግን የዘመኑ ፋሽን ያልሆነው ሰው የተፈጠረው በእግዚአብሔር መልክና ምሳሌ ስለሆነ ሰው መኖር ያለበት ፋሽንም ባይሆን የሚኖረው በዚህ በእግዚአብሔር ቃል እውነት መሰረት በሆነ ጊዜ ያምርበታል። እስቲ አሜን ነው። ዘመኑ ባይፈልገውም ትውልዱ ባይፈልገውም ለሰው የሚያምርበት ለክርስቲያን የሚያምርበት የክርስቲያን አኗኗር በእግዚአብሔር ቃል የሚመራ ከሆነ ብቻ። ትውልዱ ግን በእግዚአብሔር ቃል መመራትን ፋሽን አይደለም ብሎታል። እውቀት አይደለም ብሎታል። ስልጣኔ አይደለም ብሎታል። ሞኛቸውን ይፈልጉ። እስቲ አሜን ነው። እኔና እናንተ ሐዋርያው ጳውሎስ ለቆሮንቶስ ሰዎች እንደጻፈላቸው ምን አለ? የእግዚአብሔር ሞኝነት ከሰው ጥበብ ይልቅ ይጠበባል። ሰዎች ሞኝነት ነው ያሉት ይሄ ልብስ ይሄ እውነት እነሱ ጥበብ ነው ካሉት ይልቅ ጥበብ የተሞላ ነው። የማ ጥበብ? የእግዚአብሔር ጥበብ። ክርስትናን መኖር አንዳንድ ጊዜ ሰዎች እኔና እናንተን እንዳልሰለጠነ ሰው፣ ከዘመኑ ሁኔታ ጋር እንደማይሄድ ሰው እንዲቆጥሩ ሊያደርጋቸው ይችላል። የዘመኑ ሁኔታ የት እንደሚወስድ ቅድም እኮ ተናገርን። የዘመኑ ሁኔታ ዘመኑ ወጣቶች በየቅዳሜው የት ይሂዱ ብሏል። ዘመኑ ነው ያለው፣ እግዚአብሔር አይደለም። በየቅዳሜው የት ነው የሚሄዱት? በየዳንስ ምሽቱ። ከዛ ጉበታቸውን ጨርሰው፣ ጨጓራቸውን ጨርሰው፣ ጥርሳቸውን ጨርሰው፣ እርስ በርስ ተላፍተው ተጋለው ነው የሚመጡት። ከዛ ለራሳቸውም ለቤተሰባቸውም ለሀገራቸውም ምን ይሆናሉ? ሸክም ነው የሚሆኑት። ፋሽኑ ራቁት መሄድ ነው የሚያስተምረው። ፋሽኑ ዝሙት ነው የሚያስተምረው። ፋሽኑ ርኩሰት ነው የሚያስተምረው። ያ ደግሞ በሰው ላይ አያምርም። ሰው ሲቀደስ እንጂ ሲረክስ አያምርበትም። ሰው እግዚአብሔርን ሲፈራ እንጂ ሰው አመፀኛ ሲሆን፣ ትዕቢተኛ ሲሆን፣ ሌላውን ሲጠላ፣ ሌላውን ሲንቅ፣ ሌላውን ሲያጣጥል አያምርበትም። ለምን? እግዚአብሔር ለዛ አልፈጠረው። እስቲ አሜን ነው። አልፈጠረኝም በሉ እስቲ። ለዚህ አልፈጠረኝም በሉ እስቲ። አያምርበትም። አያችሁ፣ እኔና እናንተ ላይ የሚያምረው ጌታን መስሎ መኖር፣ እንደዚህ መኖር። ትውልዱ ግን ይሄ ፋሽኑ አይደለም፣ እናንተ በአሮጌው መጽሐፍ ነው የምትመሩት ሊል ይችላል። አሮጌው መጽሐፍ በዘመናት ከሸመገለው፣ እድሜ ከጠገበው፣ የእውቀትና የጥበብ ሁሉ ምንጭ ከሆነው፣ ሁሉን እያሳለፈ ከማያልፈው፣ ሁሉን ከሚያውቀው የመጣ ነው። እኔና እናንተ ትምህርት ቤት የምንማራቸው መጽሐፍት እኮ አስቀድመው የነበሩ ሰዎች የጻፉት ነው የሰሩት ነው ተብሎ ነው የማናውቀውን እንድናውቅ ለዛውም ውስን የሆነ ሰው የጻፋቸው መጽሐፍት የምንማር። ይሄ መጽሐፍ ግን የማይወሰነው እግዚአብሔር የላከልን መጽሐፍ። ሰው በዕድሜው ልክ ያውቃል ብለን ብንል 70 ዓመት የኖረ ሰው 70 ዓመት የኖረ ሰው ያየውን ነገር ስላየ፣ 70 ዓመት የኖረ ሰው የተማረውን ነገር ስለተማረ ብዙ ነገር ከሱ ልንማር እንችላለን፣ ምድራዊ ነገር። እግዚአብሔር ግን እድሜው የዘላለም ነው። ይሄ መጽሐፍ ከዛ ነው የመጣው፣ የዘላለም እድሜ ካለው። ስለዚህ የማን ነው ትክክል? ያረጀው መጽሐፍ እኮ ነው እንደውም መፈለግ ያለበት። እድሜ ከጠገበው የመጣ ነው። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? እኔ ደስ ብሎኝ ነው የምለው ወገኖች። እንዴ ዛሬ ተነስቶ የማያውቀውን ከሚነግረኝ ልማር ወይስ ከዘላለሙ አምላክ ልማር? ይሄ መጽሐፍ ከዘላለም አምላክ የመጣ። ስለዚህ ያረጀ ያሉት ስላልገባቸው፣ ያረጀ ያሉት ስላልገባቸው ነው። ፋሽን የፈለጉት የጥፋትን መንገድ ጠላት ፊታቸው ስላስቀመጠ ነው። ሁለተኛውን ልብስ ተመለከተ። ሁለተኛው ልብስ ምን አለች? ፋሽን ነው ግን አያምርብህም አለችው እናትየው። ነገሩ ፋሽን ነው፣ ብዙዎች የተቀበሉት ነው። ፋሽን ማለት ብዙ ሰው የተቀበለው ማለት ነው ብለናል። ፋሽን የሚባለው ያ ነው። ብዙ ሰው የተቀበለው፣ ብዙ ሰው የሚወደው፣ ብዙ ሰው የሚገዛው፣ ብዙ ሰው ተረባርቦ ዋጋ ከፍሎ የሚገዛው፣ ቀሚሱንም ጫማውንም ሱሪውንም የፈለጋችሁትን በሉት፣ ሰው ሁሉ አዲስ ሞዴል ወጥቷል፣ አዲስ ፋሽን ወጥቷል እያለ አሮጌውን እየተወ ነው። የጨርቁ ብዙም ላያሳስበን ይችላል። የህይወት ዘይቤው ግን አሳሳቢ ነው። ፋሽን እየተባለ እየተኖረ ያለው ዘይቤ ግን አሳሳቢ ነው። በቅድስና መኖር እንደ ሞኝነት በተቆጠረበት ዘመን መርከስ ደግሞ እንደ አዋቂነት እንደ ዘመናዊነት በተቆጠረበት ዘመን፣ የእግዚአብሔር ቃል እርኩሰት የሚላቸው ነገሮች ትክክል ተብሎ በታሰቡበት ዘመን ውስጥ ያን ተከትሎ ይሄ የማያልፍና የሚያምርብን መጽሐፍ የሚነግረንን አለመከተል ሞኝነት ነው። ወገኖች፣ እኛ ፋሽን አንከተልም። እኛ እግዚአብሔርን ነው የምንከተለው። እኛ ብዙ ትውልድ የተከተለውን አንከተልም። እኛ እግዚአብሔር በአፉ የተናገረውን እውነት ነው የምንከተለው። ለዚህ ነው በጨለማ መካከል ብርሃን ናችሁ የተባለው። ክብር ለስሙ ይሁን። ስለዚህ ብዙዎች ትውልድን ለመከተል ሲፈልጉ፣ ዙሪያቸውን መከተል ሲፈልጉ ክርስትና እየተበላሸባቸው ነው። እዛ ጋር ጥንቃቄ ማድረግ ይገባል። ክርስትና የእግዚአብሔርንና የዓለምን አደባልቆ ለመኖር አይፈቅድም። ክርስትና በአንድ በኩል ዓለምን ፈልገን በሌላ በኩል እግዚአብሔርን ፈልገን እንድንኖር አይፈቅድም። እግዚአብሔርን አስቀድመን እንደ እግዚአብሔር ፈቃድ በዓለም ውስጥ የምንኖር፣ በዓለም ውስጥ እያሉ ጠብቃቸው፣ ከዓለም አውጣቸው ሳይሆን በዓለም ውስጥ አሉ፣ ግን በአንተ የተጠበቀ፣ በአንተ የተመራ፣ ከአንተ የተማረ፣ በመንፈስ ቅዱስ ሐሳብ ውስጥ የሆነ ማንነት ስጣቸው የሚል ጸሎት ነው ጌታ የጸለየው። እስቲ አሜን ነው። በዓለም እንኖራለን፣ የምንኖረው ግን እንደ ዓለማውያን አይደለም። በሰው መሀል እንኖራለን፣ የምንኖረው ግን እንደ መንፈሳዊ ሰው ነው። ይሄ ነው ክርስትና። ዘመኑ በፖለቲካው፣ በሃይማኖቱ፣ በጾታው፣ በብዙ ነገር ክርስቲያንን እንኳን contaminate እያደረገ ነው። መጠንቀቅ አለብን ወገኖች። እኛ በሄድንበት የእውቀቱ ሽታ ነው ሊገለጥብን የሚገባው። እኔና እናንተ በሄድንበት ሰዎች እኔና እናንተን ተጠግተው፣ እኔና እናንተን አሽትተው፣ ከእኔና ከእናንተ ጋር ተነጋግረው ሕይወታቸው እግዚአብሔርን ወደ መምሰል መጠጋት አለበት እንጂ ዓለምን እኔና እናንተ ላይ ማሽተት የለባቸው። አሜን። No, no፣ አልተጠራንም ለዚህ። ሶስተኛውን የልብስ አይነት ስትመለከቱ የዘመኑ ፋሽንም አይደለም ደግሞ አያምርብህም ነው የተባለው ልጁ። ሁለተኛው የዘመኑ ፋሽን ነው፣ አያምርብህም ነው የተባለው። በዘመን ውስጥ ያሉ ለክርስቲያን የማይገቡ ልክ ያልሆኑ ነገሮች አሉ። የእግዚአብሔር ቃል የማይፈቅዳቸው ብዙዎች ግን የሚያደርጓቸው። በዘመኑ ውስጥ ያሉ የእግዚአብሔርም ቃል የማይፈቅዳቸው፣ ትውልዱም የማይቀበላቸው፣ ሕሊና ያለው በጎ ሕሊና ያለው ሰው የማይቀበላቸው የተጠሉ ነገሮችም አሉ። ግብረ ሰዶምን ለመጥላት የግድ ክርስቲያን መሆን አይገባም። ዘረኝነትን ለመጥላት የግድ ክርስቲያን መሆን አይገባም። ቂምን፣ በቀልን ለመጥላት የግድ ክርስቲያን መሆን አይገባም። ሕሊና ያለው ሰው ሁሉ ሊጠላው የሚገባው ግን ሁሉም አለ በዓለም ውስጥ እነዚህ ሶስቱም አይነት ነገሮች አሉ። ለዛ ስላልተጠራን የተገኘውን ሁሉ አንስተን ከመልበስ ልንጠነቀቅ ይገባል። የእኛ ልብስ ክርስቶስ መሆን አለበት። መጽሐፉ ምን ይለናል? ክርስቶስን ምን አድርጋችሁታል? ለብሳችሁታል። እንዲህ ያለው ሕይወት ለእናንተ የሚገባ አይደለም ይለናል። ኤፌሶን ምዕራፍ 4 ቁጥር 1 ላይ ምን ይላል? እንግዲህ በጌታ እስር የሆንኩ እኔ፣ ኤፌሶን ምዕራፍ 4 ቁጥር 1፣ መጠራታችሁ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ኤፌሶን ምዕራፍ 4 ቁጥር 1፣ ምዕራፍ 4 ቁጥር 24 ይቅርታ፣ ምዕራፍ 4 ቁጥር 1 ይቅርታ፣ ኤፌሶን ምዕራፍ 4 ቁጥር 1፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። የኤፌሶንን ክርስቲያኖች ምን ይላቸዋል? ምዕራፍ 4 ቁጥር 1 ላይ ስሙ እናንተ ክርስቲያኖች፣ የኤፌሶን ከተማ ክርስቲያኖች፣ የተጠራችሁለት ዓላማ አለ። ለከበረ ነገር ነው የተጠራችሁት። የክርስቶስ ልትሆኑ ነው የተጠራችሁት። ሰው እናንተ ውስጥ ክርስቶስን ሊያይ፣ ለሌላው ጨው ልትሆኑ፣ ለሌላው ቅመም ልትሆኑ፣ ለሌላው መብራት ልትሆኑ ነው የተጠራችሁትና የተጠራችሁበትን መጠራት ዘንግታችሁ ከእናንተ የማይጠበቅ ሕይወት እንዳትኖሩ እለምናችኋለሁ። ለካ ጌታ እየለመነ ነው። ኤፌሶን 4:1። የተጠራ ነው እንደ ክርስቲያን ለመኖር ስለሆነ ጌታ ዛሬ የሚለምነን፣ ጌታ ዛሬ የሚመክረን የተጠራችሁት የክርስቶስ ሆናችሁ ክርስቶስን ልታበሩ ነው። አካባቢያችሁን አትምሰሉ፣ ዘመዳችሁን አትምሰሉ፣ ቋንቋ ወገናችሁን አትምሰሉ፣ ክርስቶስን ምሰሉ። እስቲ አሜን ነው ወይ? የኤፌሶን ከተማ ክርስቲያኖች አካባቢያቸውን ስለመሰሉ ነው ይህንን የጻፈላቸው። ሰፈራቸውን፣ ሰፈር ብዙ ጊዜ ጫና ያመጣል፣ በሳል ካልሆነን በስተቀር ውሎ ጫና ያመጣል፣ ጓደኝነት ጫና ያመጣል። ለዚህ ነው እኮ አትሳሳቱ፣ ክፉ ባልንጀርነት መልካሙን አመል ምን ያደርገዋል?
ያጠፋዋል፣ ያስተምርሃልና ተጠንቀቅ። ከክፉ ባልንጀራ ጋር አትግጠም። ክፉ ባልንጀራ አካባቢ ላይ ካለ ያን ባልንጀራ ለመለወጥ በጥንቃቄ ጨው ሆነ መብራት ሆነ ቅረበው እንጂ ልትወሰድ ትችላለህ፣ ተጠንቀቅ የሚለው ለዛ ነው። የኤፌሶን ክርስቲያኖች እንደዛ ነው። መጠራታችሁን በደንብ ተመልከቱ። የተጠራችሁት መስላችሁ ልትኖሩ አስመስላችሁ ልትኖሩ አይደለም። እንዲያው ጨው ልትሆኑ ነው። እንዲያው ብርሃን ልትሆኑ ነው። ጸጋ በእናንተ በኩል ወደ ሌሎች ደርሶ እነሱን ወደ ጸጋ እንዲጠራ ነው ይላቸዋል። ወገኖች የተጠራንበት መጠራት ያገኘነውን ልንለብስ ሳይሆን ክርስቶስን ለብሰን ሰዎች ክርስቶስን በእኛ ላይ ሊያዩት ነው። ይሄ ስራችን ቦታ፣ ይሄ ቤተሰባችን ውስጥ፣ ይሄ ቤተ ክርስቲያን ውስጥ፣ ይሄ መንገድ ላይ ስንጓዝ በእኔና በእናንተ ሕይወት ውስጥ መገለጥ መቻል አለበት። እግዚአብሔር በአንተ ይገለጥ በሉት አጠገባቸው ያለውን ሰው እለምናችኋለሁ። ምዕራፍ 5 ቁጥር 3ንም ተመልከቱ። እግዚአብሔር በሰዎች ላይ ሲገለጥ ምን ሊሆን እንደሚገባ ምዕራፍ 5 እዛው ኤፌሶን ምዕራፍ 5 ቁጥር 3 ላይ ምን ይላል? ለቅዱሳን እንደሚገባ ግን ይላል። ለቅዱሳን እንደሚገባ፣ ቅዱሳን ጋር የሚገባ ነገር አለ። ኤፌሶን ምዕራፍ 5 ቁጥር 3 አዲስ ኪዳን ላይ ኤፌሶን ምዕራፍ 5 ቁጥር 3 ላይ ምን ይላል? ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። እስቲ አይሰማ በሉ እስቲ። ኤፌሶን ምዕራፍ 5 ቁጥር 3 ይህንን ነው የሚለው። ለቅዱሳን እንደሚገባ፣ ቅዱሳን ጋር የሚገባ ነገር አለ፣ ቅዱሳን ጋር የማይገባ ነገር አለ። ቅዱሳን ማለት በክርስቶስ ደም ታጥበው የተቀደሱ ማለት ነው። እንደለመድነው ቅዱስ እከሌ ቅዱስ እከሌ አይደለም። ቅዱሳን ማለት በክርስቶስ ደም ታጥበው የእግዚአብሔር ልጅነት መብት ያገኙ የዳኑ፣ ጌታ ቀድሞ የነበረባቸውን ኃጢአት አጥቦ አዲስ ሰው ያደረጋቸው ምድር ላይ የሚኖሩ ሰዎች ናቸው። እነዚህ ሰዎች ከታጠቡ በኋላ ከተቀደሱ በኋላ ምድር ላይ ሊኖሩት የሚገባ ሕይወት አለ፣ ምድር ላይ ሊኖሩት የማይገባ ሕይወትም አለ። የሚገባውን አይነት ሕይወት እያሳያቸው ነው። እዚህ ጋር እናንተ ጋር የሚገባው ፈጽሞ ዝሙት፣ ፈጽሞ እርኩሰት የሆነ ሁሉ፣ ፈጽሞ መመኘት የሚባለው ነገር ሁሉ እንኳን ልታደርጉት እናንተ ጋር እንዳይሰማ ነው የሚለው። እስቲ እኔ ቤት አይሰማም በሉ እስቲ። በእኔ ልብ አይሰማም በሉ እስቲ። ከእኔ አይመነጭም በሉ እስቲ። ምክንያቱም ለእኔ አይገባም። አሜን። አይገባም። እኛ በደሙ የጸደቅንን፣ በደሙ የታጠብንን፣ በደሙ የጸዳንን፣ የእግዚአብሔር ልጅ ያነጻውን ማንነት መልሶ ማርከስ አይገባም፣ አይገባም። እንዳይሰማ ዝርዝሩን ሲናገር ምን ይለዋል መሰላችሁ? ዝሙትና እርኩሰት ሁሉ ይለዋል። እርኩሰት ብሎ አይዘጋም። እርኩሰት ሁሉ፣ እርኩሰቶች ብዙ ናቸው። ሁሉም አይነት እርኩሰቶች እናንተ ጋር እንዳይገኙ፣ ሌብነቱ፣ ውሸቱ፣ አመንዝራነቱ፣ ሰዶማዊነቱ፣ ጣዖት አምላኪነቱ፣ እግዚአብሔር እርኩስ ያላቸው ነገሮች በሙሉ እናንተ ላይ መገኘት የለባቸውም። እናንተ ጋር መገኘት የለባቸውም። ለምን? ከእናንተ ሊገኝ የሚገባ ነገር አይደለም። አለዛ ልብስ ይሆናል፣ ልብስ ይሆናል። ዛሬ ጠዋት ስለ ሥላሴ እየተማርን የእግዚአብሔርን የባህሪ ስሞች እየነገርኳቸው ነበር። መጽሐፍ ቅዱስ ስለ እግዚአብሔር ስም ሲናገር ምን ይላል? እግዚአብሔር ስሙን ለሙሴ ለመጀመሪያ ጊዜ ሲያስተዋውቀው ምን አለ? ያለና የሚኖር እኔ ነኝ፣ ስሜ ለዘላለም ይህ ነው። ያለና የሚኖር ነው ስሜ ያለ። በዕብራይስጡ ይሆዋ ወይም ያህዌ የሚለው ጀሆቫ በእንግሊዝኛ ይሄ ነው የእግዚአብሔር ስም። ሌሎች ስሞች ግን እግዚአብሔር አለው፣ የባህሪ ስሞቹ ናቸው። ኤልሻዳይ የባህሪ ስሙ ነው እንጂ የግል ስሙ አይደለም። የባህሪ ስሙ። ባህሪ ስንል ደግሞ እግዚአብሔር ማድረግ ከሚችለው ነገር የተነሳ፣ ከሁሉን ቻይነቱ የተነሳ እግዚአብሔርን ያህዌ ብለው ብቻ ሳይሆን ራሱ ነው እንደውም የተናገረው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለሰ፣ እኔ ሁሉን እችላለሁ፣ የማልችለው ነገር የለም። ስለዚህ እግዚአብሔርን ያህዌ ማለት ብቻ ሳይሆን፣ በአማርኛ እግዚአብሔር ማለት ብቻ ሳይሆን ሁሉን ቻይ ወይም ኤልሻዳይ እንለዋለን። ለምን? ባህሪው ነው። ባህሪው እንደ ልብስ፣ ባህሪው እንደ ስም በእግዚአብሔር ማንነት ውስጥ አለ። ባህሪ እኔና እናንተ ጋር ባህሪ ልብስ ነው የሚሆነው። ሰውን ውሸታም የምትሉት የሚዋሽ ከመሆኑ የተነሳ ስሙ ያለው የግል ስም ከባህሪ ስሙ ጋር ተደርቦ ይሰጠዋል። ውሸታም ይባላል።
ክርስቲያን ውሸታም ሲባል የባህሪ ስም ሆነው ማለት ነው። ክርስቲያን መሆኑ አበቃ ማለት ነው። ንስሐ መግባት ነው ያለበት። ክርስቲያን ሌባ ሲባል ሰርቆ በትክክል የባህሪ ስም ሆነው ማለት ነው። አይገኝባችሁ ነው የሚለው። ልብሳችሁ ሊሆን አይገባም። ልብሳችሁ ክርስቲያን ነው፣ እውነተኛ ነው፣ እውነተኛ ናት፣ እግዚአብሔርን ይፈራል፣ እግዚአብሔርን ትፈራለች የሚለው መሆን አለበት። ምክንያቱም እናንተ ጋር እንዲህ ያለው ነገር ሊሰማ አይገባም። የባህሪ ስሞች፣ ከባህሪ ስሞች እንጠንቀቅ ወገኖች። ሰዎች ባህሪያችንን አይተው ከሚሰጡን ስሞች፣ እግዚአብሔር ባህሪያችንን አይተው ከሚሰጠን ስም፣ የእግዚአብሔር መላእክት ባህሪዎቻችንን እያዩ ከሚሰጡን ስም፣ ሰው ላያየን ይችላል። ለሰው በጣም ብልሆች፣ በጣም ጥንቁቆች፣ በጣም በጥንቃቄ በስውር የምንንቀሳቀስ ሆነን ስሙን ደብቀን ሊሆን ይችላል። አልሰጡን ሊሆን ይችላል። ከእግዚአብሔር ይደበቃል? ከቅዱሳን መላእክቱ ይጠበቃል? ያያሉ። እነሱ ይህን ስም እንዳይሰጡን መጠንቀቅ ነው። ሁሉን የሚያየው መንፈስ ቅዱስ ይህን ስም እንዳይሰጠን እኔና እናንተ በፊቱ የሚገባው ማድረግ ነው። ለምን ያያል? ያያል። ለቅዱሳን እንደሚገባ ግን ዝሙት፣ እርኩሰት ሁሉ መመኘትም ከቶ በእናንተ ዘንድ እንዳይሰማ፣ ከቶ በእናንተ ዘንድ እንዳይሰማ ሲል እንደው ታደሰ ጋር የሆነ ነገር አለ የሚለውን ከበቡሽ እንዳትሰማ አይደለም የሚል ያለው። ከበቡሽ ሁለተኛ ነው። መጀመሪያ መስማት የሌለበት መንፈስ ቅዱስ ነው። መጀመሪያ መስማት የሌለበት ማን ነው? እግዚአብሔር ነው። የእግዚአብሔር መንፈስ ታደሰ ጋር ይሄ አለ የሚል እንዳይሰማ። ታማኝነት የሚጀምረው ለእግዚአብሔር ነው። ለእግዚአብሔር ታማኝ ሆነን ስንጨርስ ነው ለሰው የምንሆነው። እስቲ አሜን ነው። በቃ እውነቱ ይሄ ነው። ክርስትናን ስንኖር ታማኝነት የሚጀምረው ከእግዚአብሔር ጋር ባለን ግንኙነት ውስጥ። አይሰማባችሁ የሚለው የሚመዘነው ሰው አይስማባችሁ፣ ስለዚህ ደብቃችሁ ስሩት ዓለም በምታስቀምጠው መርህ አይደለም። ሰው እንዳይሰማማ መደበቅ ነው። ሰውንስ ደበቅ ነው፣ እግዚአብሔርንስ? ከዚህ በፊት አንድ ምሳሌ ነግሬያችኋለሁ። አንድ አባት በጌታ ነው፣ ጌታን መውደድ ጀምሯል። ጌታንም ይወዳል። ግን የለመዳት ነገር አለችው እና ቤት ቤቱ ይገባና ትልቁ ልጅ በር ላይ፣ በር ላይ ያመለጠውን ደግሞ ትንሹ ልጅ እንዲያገኘው ቤት ውስጥ ቁጭ በል ይለውና ሰው ሲመጣ ቶሎ ብላችሁ ንገሩኝ ይላቸዋል። ሰው ምናልባት በር ላይ አምልጦ ከመጣ ይሄኛው ትንሽ ልጅ ያይና አባዬ ሰው መጣ ይለዋል። እሱ ደግሞ ቤት ጓዳ ውስጥ አረቄ ይገዛና ካቲካላ ታውቃላችሁ፣ ካቲካላ ይገዛና እሷን አንድ ሁለቷን ሶስቷን ሳይሰክር ከዛ አንድ ቀን አያችሁ፣ አሁን ይህ ሰው ተደብቆ ሰው ባየው ቁጥር ምን ይመስለዋል? እኔ ጋር ናችሁ? ሰው ባየው ቁጥር ምን ይመስለዋል? አቤት ክርስቲያን! ሰው ፊት ያያል፣ እግዚአብሔር ምን ያያል? ልብ ያያል። አቤት ክርስቲያን! እዛ ያቺን ቀመስ አድርጎ ባህር ዛፍ ያመጣና አፉ ውስጥ ከቶ ኝክ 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 አድርጓት ትፍ ብሎ አፉን ተጉመጥምጦ ጠጋ ሲል የሚሸተው ባህር ዛፍ ባህር ዛፍ፣ እዚህ ሀገር ደግሞ ጠጋ ሲል የሚሸተው ከረሜላ ከረሜላ፣ ሜንታ ሜንታ፣ ቸኮላ ቸኮላ፣ የተለያዩ ነገሮች አሉ። እዚህ ሀገር ጣዕም የሚቀይሩ አሉ። ይሄ ከሰው ነው የሚደብቀው። እኛ መደበቅ ሳይሆን ስለማይገባ እኛ ጋር መገኘት ነው የሌለባቸው። እስቲ አሜን ነው። እዛ ጌታ አይኑን ሊከፍትለት ፈለገ። ዛሬም የእግዚአብሔርን ቃል ስንሰማ የኔና እናንተ አይን እየተከፈተ ነው። ታውቃላችሁ? ጌታ አይኑን ሊገልጥለት ፈለገ። ትንሹ ልጅ አባዬ ያለው አቤት፣ ታላቅ ወንድሜ እዛ ጋር ሰዎችን ይጠብቃል፣ እኔ እዚህ ጋር ከወንድሜ ያመለጡትን እየጠበቅኩልህ ነው። ሁለታችንም ሰው ነው የምንጠብቅልህ። ሰው የማይጠብቀውን እግዚአብሔር ማን ይጠብቅሃል? ምን አልክ? ሰው የማይጠብቀውን እግዚአብሔርን ሁሉን የሚያየው ማን ይጠብቃል? አወጣ፣ ደፋ፣ ሰባበረ፣ አለቀሰ፣ ተንበረከከ፣ ንስሐ ገባና ጌታ ከዛሬ ጀምሮ ታማኝነቴ ላንተ ነው አለ። ክርስትና ታማኝነትን ለእግዚአብሔር ነው የሚያደርገው ወገኖች። እኔ ለእናንተ አይደለም ክርስቲያን የሆንኩት ነው እንዴ? እናንተ ለእኔ አይደለም ክርስቲያን የሆናችሁ። እኔም እናንተም ክርስቲያን የሆንነው ለጌታ ነው። ክርስቲያን ሆነን መኖር ያለብንም ለማን ነው? ለጌታ ነው። ለጌታ ሆነን ስንጨርስ እኔ በጌታ ወንድማችሁ አገልጋያችሁ ነኝ። እናንተ ደግሞ በጌታ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ አብራችሁኝ የጌታን ስራ የምትሰሩ አብረን ጌታን የምናመልክ የምናገለግል ነው። ግን ክርስትና የሚኖረው ለጌታ።
ለዚህ ነው ሐዋርያው ጳውሎስ ምን ይላል? እናንተ ጋር ፈጽሞ አይሰማ። የኤፌሶን ሰዎች ይሄ ይግባችሁ። ዛሬ የተመረጠ ትውልድ፣ ዛሬ ሮም ያለ፣ ዛሬ በዓለም ውስጥ ያለ ክርስቲያን ሁሉ የእውነት ሊገባ ይገባል። ክርስትና ለእግዚአብሔር ምን ማለት ነው? መኖር ነው። እስቲ አሜን ነው ወይ? እባክህ ለጌታ ኑር በሉት። አጠገባችሁ ሰው አሜን ነው። በእናንተ ዘንድ ከቶ አይሰማ። ቆላስይስ ምዕራፍ 3 ቁጥር 12ን ተመልከቱ። ባህሪ እንዴት ልብስ እንደሆነ፣ ባህሪ እንዴት እንደ ፋሽን እንደ ልብስ እንደሚታይ ታገኛላችሁ። ቆላስይስ ምዕራፍ 3 ቁጥር 12፣ ቆላስይስ ምዕራፍ 3 ቁጥር 12 ላይ ምን ይላል? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ፣ ምን ሆናችሁ ንገሩኝ እስቲ። እንደ እግዚአብሔር ምርጦች ምን ሆናችሁ? ቅዱሳን ሆናችሁ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ፣ ምን ሆናችሁ? የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። በደንብ ስሙኝ ወገኖቼ። ክርስቲያን መልበስ ያለበት በዘመኑ ውስጥ ትውልዱ የለበሰው ፋሽን ምንድን ነው ብትሉ፣ አሁን እዚህ ሀገር ያየሁት አንዱ ፋሽን ምንድን ነው? እነሱ መታመን ከፈለጉ ይጮሁባቸዋል። ስለ ጮሁባችሁ ነው የምትቀበሏቸው እንጂ ገብቷችሁ አይደለም። ፈርታችሁ ነው የምትቀበሏቸው። ከመሳደቡ በፊት፣ ከመጮሁ በፊት፣ ከመማታቱ በፊት መስማት አለብኝ ነው። ስለዚህ ሰው ሁሉ እንድትሰሙት ምን ያደርጋል? ይጮሃል። ተዉት። ሌላውን ቴሌቪዥን ላይ ቃለመጠይቅ እርስ በርስ ሲያደርጉ አይታችሁ? አንደኛው ለመሰማት ድምፁን ከፍ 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 ሲያደርግ የዚህኛው ድምፅ ሲበዛ ያኛው በቃ ሳይወድ ዝም ይላል። መጽሐፍ ቅዱስ እኔና እናንተን ምን ይለናል? እንግዲህ እንደ እግዚአብሔር ምርጦች ተናገሩ፣ ግን ስትናገሩ እንደ እግዚአብሔር ምርጥ ልጆች ተናገሩ። እግዚአብሔር እኮ ምርጥ ልጆቹን ያደረገን በክርስቶስ። እንዴት ነው ታዲያ ምርጥ ልጅ እግዚአብሔር የመረጠው ሰው? በደርግ በኃይለሥላሴ ዘመን አሉ ለኃይለሥላሴ ለአፄ ኃይለሥላሴ ለንጉሱ የክብር ዘብ የሚሆኑት ሰዎች ቁመታቸው፣ አፍንጫቸው፣ አይናቸው፣ ምናቸው ታይቶ በቃ ለንጉስ የሚገቡ ስለሆኑ ነው አሉ የሚመረጡት። የክብር ዘብ ይባላል። የክብር ዘብ ከነበሩት መካከል አንዱ አበበ ቢቂላ ነው። በሩጫ ያሸነፈው አይታችኋል። ርዝመቱ፣ የሚለብሱት አንድ አይነት ነው። ቁመታቸው አንድ አይነት ነው። ስልጠናቸው አንድ አይነት ነው። ለምን? ለንጉሱ ይገባቸዋል። ከሰው መሃል ለክብር ዘብነት የሚሆኑ ሰዎች ተመርጠው ነው የክብር ዘብ የሚደረጉት፣ የንጉሱ የክብር ዘብ የሚደረጉት። አሁን መጽሐፍ ቅዱስ እኔና እናንተን ክርስቲያኖችን ምን ይለናል? እናንተ ከሰው ሁሉ መካከል ምንድን ናችኋል? የእግዚአብሔር ምርጦች። እኔ የእግዚአብሔር ምርጥ ነኝ በሉ። ስለዚህ እንደ ምርጥ መኖር ይጠበቅብናል። ምርጥ መሆንን ማወቅ ብቻ በቂ አይደለም። እንደ ምርጥ መኖር ያስፈልጋል። ምርጥ መሆንን መብታችንን ለማስጠበቅ ተናግሮ እንደ ምርጥ መኖርን ደግሞ ግዴታችንን ላለመወጣት የምንሸሸው ከሆነ ክርስትና ልክ አይመጣም። ለዚህ ነው እዚህ ጋር እንደ እግዚአብሔር ምርጦች፣ ቆላስይስ 2:12፣ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ። አያችሁ፣ የእግዚአብሔር ምርጦች የሚኖሩት ኑሮ በምን የተሞላ ነው ማለት ነው? በቅድስና፣ ለእግዚአብሔር በመለየት። ቅድስና ማለት መለየት ነው። ለእግዚአብሔር ከኃጢአት መለየት ነው። ከአመፃ መለየት ነው። ከርኩሰት መለየት ነው። መጽሐፉ ተለይልኝ ከሚለው መለየት ነው። እንደ እግዚአብሔር ምርጦች ቅዱሳን ሆናችሁና የተወደደ ሆናችሁ። እስቲ ምን ሆናችሁ ንገሩኝ። ምን መሆን ይጠበቅብናል ማለት ነው? የተወደደ በማን? በእግዚአብሔር። ስለ ልጅ ብዙ ጊዜ ተናግሬያለሁ። ስለ ልጆች፣ ወላጆች ልጆቻቸውን ሁሉ ይወዳሉ። ከኛ ስለተወለዱ የኛ ስለሆኑ ልጆቻችን እንወዳቸዋለን። ግን በልጆቻችን ላይ ያለን ፍቅር የተወደዱ ልጆቻችን ሆነው በመውደዳችንና የሚያሳዝኑን ልጆቻችን ሆነው በመውደዳችን መካከል ልዩነት አለ። ልጆች ወላጆቻቸውን የሚሰሙ፣ እግዚአብሔርን የሚፈሩ፣ በጽድቅ የሚወጡ፣ በጽድቅ የሚገቡ በሚሆኑበት ጊዜ አባትና እናት፣ ወላጅ፣ ታላቅ ታናሽ ባያቸው ቁጥር እየሳቀ ደስ እያለው ውድድ እያደረጋቸው ነው የሚያያቸው።
Alarm ሞልቶ ነው ሰዓት። የጸሎት ሰዓት አልደረሰ። ለምን alarm ያስተ? አያችሁ፣ ልጆች ሲወደዱ ልጅነታቸው እንዳለ ሆኖ ከወላጅ ሲያያቸው በመልካምነታቸው፣ በታዛዥነታቸው፣ ራሳቸውን የሚጠቅም እግዚአብሔርን የሚያከብር ወላጅን ደስ የሚያሰኝ እርምጃ በመራመዳቸውና ባለመራመዳቸው ምክንያት ወላጅ ልጆቹን የሚያይበት እይታ የተለያየ ሊሆን ይችላል። ልጄ ነው በጣም የምወደው ልጄ፣ ለምን? አካሄዱም ልጅነቱም የተወደደለት ሲሆን፣ ልጄ ነው የምወደው ልጄ፣ አካሄዱን ግን የማልወድለት ልጄ ሲሆን ደግሞ ይለያል። አሁን እዚህ ጋር የተወደዳችሁ ሆናችሁ ነው የሚለን። ለማን? ለእግዚአብሔር። እግዚአብሔር ሲመለከታችሁ አካሄዳችሁን ይውደደው፣ ልብሳችሁን ይውደደው፣ ባህሪያችሁን ይውደደው፣ ውሳኔያችሁን ይውደደው። የምትጠሉት ነገር የሚወደው ይሁን፣ የምትወዱትም ነገር የሚወደው ይሁን። እግዚአብሔር ሲመለከታችሁ የሚደሰትባችሁ ሁኑ። እስቲ አሜን ነው። ጌታ ዓይናችን ይክፈት። የተወደዳችሁ ሆናችሁ ምን ልበሱ ነው የሚለን? ምህረትን። ምህረት ማድረግ ልመዱ። ምህረት ማድረግ የእግዚአብሔር ልጅነት ምልክት ነው። ቂም መያዝ ደግሞ የእግዚአብሔር ልጅ ያለመሆን ምልክት ነው። እግዚአብሔር ምህረተኞች ያድርገን። እንዴት ነው ምህረት ተደርጎልን ቂም የምንይዘው፣ በደል የምንቆጥረው? ምህረትን፣ ርህራሄን፣ ርህሩህ ነው ጌታ እኮ በርህራሄው ነው ያዳነን እንጂ ስለ ማንነታችን አይደለም። እግዚአብሔር እንዲያድነን የሚያስገድደው ባህሪ የነበረን አለን እንዴ? እኔና እናንተ እንደዚህ አይነት ሰዎች ነበር እንዴ? እግዚአብሔር ይህንን ባህሪን ያኛውን ባህሪን ቆጥሮ ነው እንዴ ያዳነኝ? አይደለም። ሩህሩህ ስለሆነ ነው ያዳነኝ። ሩህሩህ ቀርቦ ሊራራለት ለማይገባው ራርቶ ሰው ያደርገዋል። መቅረብ ወደማይገባው ቀርቦ ሰው ያደርገዋል። አንዲት ካናዳዊት ሴት መንገድ ላይ የተጣለ በእድሜው ትልቅ የሆነ ሰው፣ ጎዳና ተዳዳሪ የሆነ ሰው ሄዳ ፈልጋ አጥባ አብልታ አጠጥታ ፀጉሩን ቆርጣ በሱ ሁኔታ ቀርባ ከነምናምኑ ስማው ግንባሩን ሰው አደረገችው። ተነስቶ ሰው ሆኖ ጥሩ ስራ ይዞ ዛሬ ጥሩ ኑሮ ይኖራል። በፍቅር ቀርባው ነው። ሌላው ግን ምን እያለ ነው የሚሸሸው? አፍንጫውን ይዞ። ርኅራኄ ሲኖር ሰዎቹ የሚደርሱበትን ፍጻሜ እናያለን እንጂ አሁን ያሉበትን አናያም። በእኛ እርዳታ የት ሊደርሱ እንደሚችሉ ነው የምናየው። ርኅራኄ ሲኖር፣ ርኅራኄ ሲጠፋ አሁን ያሉበትን ሁኔታ አይተን ማዘን ያቅተናል። እንጠላለን፣ እንሸሻለን፣ ለማንቋሸሽ ምክንያት እንፈልጋለን። ይህ ክርስትና አይደለም። እግዚአብሔር ከዚህ ይሰውረን። አትልበሱት ነው የሚለን እንዲህ አይነቱን ባህሪ። በምትኩ ርኅራሄን ልበሱ። ርኅራሄን፣ ቸርነትን ምን ሁኑ ነው አለ? ቸር ሁኑ። ቸር ማለት ለሌላው የሚራራ፣ የሚለግስ፣ አቅሙ የሚችለውን የሚያደርግ ማለት ነው። ቸሮች ትህትናን፣ የዋህነትን ምን አድርጉታል? ትህትናን፣ የዋህነትን፣ ትዕግስትን ልበሱ። ትሑታን ሁኑ። ትዕቢተኛ ከመሆን ትሁት መሆን። ትህትና የት ሰፈር ነው የሚገኘው የሚለው ላሳያችሁ። አሁን ለምሳሌ አንድ ባለስልጣን የሆነ ሰው መጥቶ እዚህ እኔና እናንተ ሁላችንም ተነስተን ጤና ይስጥልኝ ጤና ይስጥልኝ ብንል፣ እጅ ብንነሳ ትሑታን ነን እንዴ? አይደለንም። ግዴታችን ስለሚበልጠን ነው ያከበርነው። የሚበልጠንን ማክበር ትህትና አይደለም፣ ግዴታ። ባናረገው የሚከተል ነገር አለ። ትህትና ግን እንበልጣቸዋለን የምንላቸውን ሰዎች ማክበር። ሰምታችሁኛል? ትህትና ማለት እንበልጣቸዋለን የምንላቸውን ሰዎች ዝቅ ብሎ ማገልገል መቻል፣ መቀበል መቻል፣ ማገዝ መቻል፣ ማቀፍ መቻል ነው ትህትና። የሰው ትህትና የሚለካው ለሚበልጠው ሰው ከፍታ ዝቅ ብሎ ይዞ አብሮት እሱ ወደ ደረሰበት ከፍታ የሚያደርሰው ከሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ትህትና ጥሩ ምሳሌ ነው። እሱ በእግዚአብሔር መልክ ሲኖር ሳለ ምን ሆኖ መጣ ይላል? ሰው ሆኖ መጣ። መጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር? እግዚአብሔር ነበር። እግዚአብሔር የሆነው ቃል ምን ሆኖ መጣ? ሰው ዝቅ አለ ማለት ነው። ትህትና ነው።
አይገባውም እኮ ዝቅ ማለት። የሚገባው ክብር ነው። የሚገባው አምላክነት ነው። የሚገባው ስግደት ነው። የሚገባው ማንም ሊቀርበው በማይችል ዙፋኑ ላይ መኖር ነው። ግን ዝቅ ብሎ መጣ፣ ሰው ሆነ። ከዛ ደግሞ የበለጠ ዝቅ አለና የሐዋርያቱን እግር ምን አደረገ? አጠበ። ትህትና ይላቸዋል። ይሄ ሐዋርያቱ ነበሩ የእሱን እግር ማጠብ ያለባቸው። ሐዋርያቱ የእሱን እግር ቢያጥቡ ስለሚገባው ትሁት ስለሆኑ አይደለም። ጌታ ግን ዝቅ ብሎ እግር ሲያጥብ ትሁት ስለሆነ። ስለዚህ የትህትና መለኪያ እንበልጣቸዋለን ብለን የምናስባቸውን፣ ከኛ በእውቀት፣ በገንዘብ፣ በተለያየ ነገር ያንሳሉ ብለን የምንገምታቸውን የምናገለግል ከሆነ፣ የምናከብር ከሆነ፣ ቃል መርጠን የምናናግራቸው ከሆነ፣ አንዳንድ ጊዜ ስንናገር ቦታ መርጠን፣ መልክ መርጠን፣ ዘር መርጠን፣ ቋንቋ መርጠን ከነዛ ሰዎች ጋር የምንናገረውን ንግግር አብረን እንለውጣለን። ይሄ ነውር ነው። ለእኛ ሰው ሁሉ እኩል ነው መሆን ያለበት። ለሰው ሁሉ ይብለጠንም ይነስም፣ ለሰው ሁሉ ያለን አክብሮት ትሑታን መሆናችንን የሚገልጽ መሆን አለበት። እስቲ አሜን ነው ወይ? እባክህ ትሑቱን በሉ ተጠገባቸው ያለው ሰው። ትህትናን፣ የዋህነትን። የዋህነት የመርዘኝነትና የተንኮለኝነት ተቃራኒ ነው። የዋህ ተጠግታችሁ አካሌ ሳሬ ስታደርጉት የማይጎዳችሁ ነው። በተጠጋ ቁጥር እናንተ ምንም ጉዳት አያገኛችሁም። ለምን? የዋህነቱን ይዞ ነው የሚቀርበው። እርግብ ተጠግታችሁ ጉዳት የለም። እባብ ተጠግቷችሁ ግን ጉዳት ነው ያለው። የዋሆች ሁኑ ነው የሚለን። የተጠጋችሁት ሰው በእናንተ ምክንያት አይጎዳ ነው የሚለን። እስቲ አሜን ነው። አንዲት እህት አንዴ ደወለችና ፓስተር እኔስ ተቸግሬያለሁ አለች። ሌላ ቦታ ነው ያለችው። ምን ነው አልኳት። ሰዎችን በቃ ክርስቲያኖች ናችሁ ብዬ ስራ አስቀጥራለሁ አለች። እኔ በቃ ታማኞች ናቸው፣ ክርስቲያኖች ናቸው፣ እኔ አውቃቸዋለሁ ብዬ ስራ አስቀጥሬያቸው ስራ የተቀጠሩበት ቦታ ላይ በታማኝነት አይሰሩም። እኔም እነሱም አብረን እንሰደባለን። እባካችሁ በየዋህነት በትዕግስት ወንድምን ያስገባኝ እህት ናት ያስገባችኝ ብላችሁ ተግታችሁ ስሩ ብዬ መክሬ ያስገባለሁ። ክርስቲያን መስለው ገብተው ክርስትናን ያሰድቡብኛል። እኔ ከዚህ በኋላ ማንንም ስራ አላስገባም አለች። እህቴ የዋህ ባልሆኑቱ ምክንያት የዋሆቹን አትጉጂ። መጀመሪያ ከማስገባትሽ በፊት በትክክል ክርስቲያኖች መሆናቸውን አጣሪ፣ recommendation ስሚ ብያለሁ። የዋህነት በሄድንበት ቦታ ለሚፈጠር ጉዳት ምክንያት አለመሆን ነው። ለሚፈጠር ችግር ምክንያት አለመሆን ነው። የዋህነትን እንደ ልብስ ምን አድርጉት ነው የሚለው? ልበሱ። ኧረ የዋህነትን በትዳራችን ውስጥ እንልበስ። የዋህነትን ቤተ ክርስቲያን ውስጥ እንልበስ። የዋህነትን እንደ አገር እንደ ዜጋ እንልበስ። ከእኔና ከእናንተ የሚመነጭ ጥላቻ መርዝ መኖር የለበትም። ለምን? ለእኛ አይገባም። ይሄ ልብስ የኛ አይደለም። እስቲ አሜን ነው። ይሄ ልብስ የኛ የክርስቲያኖች አይደለም። እንዲያውም ጌታ ያለን በፍቅሯችሁ ያውቋችኋል። እኛ ጋር ባለው ፍቅር ለእርስ በርስና ሰውን እንደ ሰው ከመውደዳችን የተነሳ እነዚህ ሰዎች እውነተኞች ናቸው፣ እነዚህ ሰዎች የእግዚአብሔር ተከታዮች ናቸው ብለው ወደ እናንተ ይመጣሉ ነው ያለን ጌታ። ዛሬ ግን የምናደርገው ነገር እያሸሸ ነው። ትዕግስትን ደግሞ ልበሱ ይላል። አያችሁ፣ ትዕግስት ነው በዓለም ውስጥ የጠፋው። ትዕግስት ስለጠፋ ትዳር ዛሬ ተመስርቶ ነገ ይፈርሳል። ትዕግስት ስለጠፋ ብዙ ምክንያት አለ። በእርግጥ አብሮ ትዕግስት ስለጠፋ ዛሬ በየመንገዱ መኪና እየነዳን አይታችሁ ከሆነ በየመንገዱ መኪና ውስጥ ባልና ሚስት ሲጣሉ ሲጯጯሁ ነው የምንሰማው። መኪና እየነዳን መኪና የሚነዳው ሰው አንዱ ሌላውን ሲሰድብ ነው የምንሰማው። የትዕግስት መጥፋት። ትዕግስት ሲጠፋ ቀጥሎ የሚደረገው ነገር አፍራሽ ነው። ለዚህ ነው መጽሐፍ ቅዱስ ምን ይላል? ትዕግስት ትልቁን ኃጢአት ጸጥ ታደርጋለች። ትልቅ ኃጢአት እንዳይመጣ፣ ትልቅ ጥፋት እንዳይመጣ ያን ትልቅ ጥፋት የሚያስቆመው ምንድን ነው? ትዕግስት። መጽሐፉ ደግሞ ምንድን ነው የሚለን? ትዕግስትን እንደ ልብስ ልበሱ፣ የዘመኑን ፋሽን አትከተሉ፣ ትውልዱን አትከተሉ፣ አምላካችሁን እግዚአብሔርን ምን አድርጉት? ተከተሉት። እስቲ አሜን ነው ወይ ወገኖች? መጨረሻ ጥቅስ አንብቤ ልጨርስ። ኤፌሶን ምዕራፍ 4 ቁጥር 24 ላይ ለእውነትም በሚሆኑ ጽድቅና ቅድስና ኤፌሶን 4:24 እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። አያችሁ፣ አዲሱ ሰው እኔና እናንተ ላይ መታየት ያለበት ሰው በማ ምሳሌ የተፈጠረ ነው? በዓለም ምሳሌ፣ በጎረቤቶቻችን ምሳሌ፣ በሰፈራችን ሰዎች ምሳሌ አይደለም። እንደ እግዚአብሔር ምሳሌ የሚመስለው የእግዚአብሔርን ባህሪ ነው። ኤፌሶን 4:24 ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። በቃ ከእኔና ከእናንተ የሚጠበቀው ሰዎች እኔና እናንተ ላይ ሊያዩት የሚገባው ከሰዎች በፊት ደግሞ እግዚአብሔር በላያችን ላይ የሚገባው ኤፌሶን 4:24 ላይ እንደተጻፈው አዲሱን ሰው አሮጌውን ሰው አስወግዱ። በጌታ ነኝ ግን ያልተቆረጠች ባህሪ ያለች መቆረጥ አለባት። ግን በቃ አልችልም፣ ግን በቃ እንደው ለመደ አብሮኝ አደገ። No no፣ መቆረጥ ነው ያለበት። ለምን? እግዚአብሔር ሲመለከተን የለበስነው ልብስ የሚያስደስተው መሆን አለበት። ከዚህ በኋላ የምንኖረው ጳውሎስ ነገርን ሲዘጋ ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በስተቀር ሌላ ትምክህት ከእኔ ምን ይበላል? ይራቅ። እኔ ለዓለም ተሰቅያለሁ፣ ዓለምም ለእኔ ተሰቅሏል። አሁን የምኖረው ኑሮ ክርስቶስ በሰጠኝ ሕይወት ምክንያት ነው የምኖረው። ለእኔ አይደለም የምኖረው፣ ለእሱ ነው የምኖረው። ክርስትና ለጌታ መኖር፣ ክርስትና ለትውልዱ መኖር አይደለም። እግዚአብሔር ዓይናችን ይክፈት። ቆመን እንጸልይ። እንግዲህ ልብሳችን ከዛሬ ጀምሮ ይስተካከል ወገኖች። የሰው ልቡ ሳይታይ ልብሱ ነው የሚታየው ለሰው አይደል? ሰው በልባችን ውስጥ ያለውን ነገር አያውቀውም፣ ግን ከምንኖረው ልባችን ውስጥ ያለውን ይረዳዋል። እርግጥ ነው እግዚአብሔር ልባችንን ይመረምራል። ጅማትን፣ ቅልጥምን፣ ስሜትን፣ ሀሳብን፣ የተሰወረውን ነገር ሁሉ ያያል። ሰው ደግሞ የጌታ መሆናችንን የሚያየው ውጫዊ ነገራችንን ተመልክቶ፣ ድርጊታችንን ተመልክቶ በሂደት ነው ወደ ልባችን ቀርቦ በልባችን ያለውን የሚረዳው። መጽሐፉ ደግሞ ምን ይላል? ሰው በውጭ የሚያደርገው ነገር በልቡ ሞልቶ የተረፈውን ነው። እኔና እናንተ የምናደርጋቸው ነገሮች በሙሉ ልባችን ውስጥ ያለውን ትልቅ ስፍራ የሰጠነውን ነገር የሚገልጹ ናቸው። ዛሬ በጌታ ፍቅር እለምናችኋለሁ ወገኖች፣ በልባችን ጌታን የሚያከብረው ብቻ ትልቅ ስፍራ የያዝ፣ ጌታን የሚያስደስተው ነገር ብቻ፣ የእግዚአብሔር ልጆች የተወደድን ልጆች መሆናችንን የሚገልጸው ብቻ። አባባ እንለምንሃለን ጌታ ሆይ በኢየሱስ ክርስቶስ ስም ማስተዋል ስጠን። ቃሉም በለመለመው መሬት ላይ ተዘራ፣ አንዱ 50፣ አንዱ 60፣ አንዱ 70፣ አንዱ 80 አፈራ ተብሎ እንደተጻፈ በኢየሱስ ስም የሰማነው እውነት በሕይወታችን ያፍራ። የሰማነው እውነት ጌታ ሆይ የበለጠ ወደ አንተ ለማደግ፣ የተወደዱ የተመረጡ ቅዱሳኖች ሆነን በምድር ላይ በልዩነት ለመኖር፣ ስምህን ለማስከበር የሚያበቃን ይሆን ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ ቃልህን በሰማን ቁጥር፣ እውነትን በተረዳን ቁጥር ድካማችን ነው ጎልቶ የሚታየን፣ ጉድለታችን ነው ጎልቶ የሚታየን። እለምንሃለሁ እኔና ሕዝብህን በኢየሱስ ክርስቶስ ስም ይቅር በለን። በቃልህ ራሳችንን ስንመረምር ደክመን የተገኘንበትን፣ በድለን የተገኘንበትን፣ እንደ ራሳችን ፈቃድ ሆነን ዓለም የለበሰችውን ልብስ ለብሰን የተገኘንበትን ያን ድካማችንን፣ ያን ጉድለታችንን፣ ያንን መተላለፋችንን እግዚአብሔር ሆይ ይቅር እንድትለን በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ እንደገና እድል እንድትሰጠን በኢየሱስ ስም እጸልያለሁ። ጌታ ሆይ እኛ የእውቀቱ ሽታ ነን ተብሎ እንደተጻፈ በሄድንበት አንተን የማወቅ ሽታ ከኛ ለሌሎች እንዲሸት፣ ለአንተ የመኖር ሽታ ከኛ ወደ ሌሎች እንዲሸት፣ የመለወጥ ሽታ፣ የእግዚአብሔር ልጅነት ሽታ በዙሪያችን ላሉ እንዲሸት ጌታ ሆይ በኢየሱስ ክርስቶስ ስም ጉልበትን ስጠን። አቤቱ ኃይልህን አስታጥቀን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ ዛሬ የሰማነው ቃል ፈጽሞ በልባችን ይታተም።
ፈጽሞ ለልዩነት ያብቃን። ፈጽሞ ለፍሬያማነት ያብቃን። እግዚአብሔር ሆይ ጸልያለሁ። ታናናሾች፣ ታላላቆች፣ ወንድሞቼ፣ እህቶቼ፣ እነዚህ በደም የተዋጁ የተወደዱ ልጆች ጌታ ሆይ ፈጽሞ በፊት የተወደደውን የማድረግ ብቃት ይሁንላቸው። የዘላለም አምላክ ልዑል እግዚአብሔር በሰው ዘንድ ከመመስገን በአንተ ዘንድ መመስገንን እንድንመርጥ እርዳን። እንዲህ ላለ ሰው ምስጋናው ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ከእግዚአብሔር ዘንድ ምስጋና ላለው ነገር እንድንተጋ በኢየሱስ ስም እጆቻችንን ያዘን። ጌታ ሆይ በእኛ የጀመርከው፣ በቤተሰባችን የጀመርከው፣ በኑሮ በትዳራችን፣ በልጆቻችን፣ በልጅ ልጆቻችን የጀመርከው ያ የማዳን ስራ፣ ያ መልካም ስራ እግዚአብሔር ሆይ ያለመከልከል ከግብ ይደርስ ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። በጌታ በኢየሱስ ስም እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን የሰጠህን ራእይ፣ የሰጠህን ሸክም፣ የሰጠህን አደራ እግዚአብሔር ሆይ በኢየሱስ ስም ፍሬያማ ይሆን ዘንድ እጃችንን ይዘህ እንድትመራን እንጸልያለን። መንገድህን አመልክተን አቤቱ በኢየሱስ ክርስቶስ ስም የቂሮስን መንፈስ አስነሳልን። በጌታ በኢየሱስ ክርስቶስ ስም ውጊያችንን አንተ ተዋጋ። ይህ ሳምንት በፊት የተባረከ ይሁን። መውጣት መግባታችን የተባረከ ይሁን። ዛሬ ወጥተን የምንመሰክረው የምስክርነት አገልግሎት ጌታ ሆይ ፈጽሞ በመንፈስ ቁጥጥር ስር ይሁን። የሚድኑ ሰዎችን አሳልፈ ስጠን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች በጌታ በኢየሱስ ክርስቶስ ያው ስም ለገናናው አምላካችን ለአንተ ይሁን። ካልን በላይ ትልቅ ነህ፣ ከፍ ከፍ በል። ከሰማነው በላይ ትልቅ ነህ፣ ከፍ ከፍ በል። አንተን ሰማይ ምድር፣ ከምድርም በታች ያለው ፍጥረት የሰማያትም ሰማያት ሊይዙ አይችልም ይላል መጽሐፍ። ጌታ ሆይ አንተ ትልቁ አምላክ እግዚአብሔር እኛን ታናናሾችን ስላልናቅከን፣ ስለተቀበልከን፣ በመሃላችን መንፈስን ስለላክ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። እልልታ ጭብጨባ ለጌታ ሃሌሉያ።